ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ዛሬ ደግሞ ጥያቄዎችን እጠይቃለሁኝ። አብዛኛውን በእኛ በሴት እህቶች ላይ የሚደርሰውን ያኔ በደልና ጥቃቶች አሉ። አረብ ሀገር፣ በተለይ አረብ ሀገር ስንኖር በጣም በ social media ብዙ ነገሮችን እናያለን፣ ብዙ ነገሮችን እንማራለን። ብዙ ነገሮች፣ ብዙ እህቶች እንደገና ደግሞ ጥቃት ደረሰብን፣ ተዘረፍን፣ በወንድ ተከዳን ምናምን እያሉ እንትን ይላሉ፣ ይለቃሉ፣ እናያለን፣ እንከታተላለን። እንዴት ያ ትምህርት አልሆነንም? እንዴት ለእህቶች ይሄ ትምህርት ሆኗቸው ተዛ ነገር አልተቆጠቡም? በምን ምክንያት ነው? አሁን እነሱ አሁን መልሰውም ሌላ አሁን ዛሬ ሌላይቱ ተበልታት ሆነ፣ በወንድ ተከርታት ሆነ፣ ወንድ በልቶባት ከሆነ ደግሞ ሌላይቱ ያንን አይታ ትምህርት አትወስድም። ምክንያቱ ምንድን ነው? ያኒ እንዴት ልብ አለ መግዛት እንዴት አቃተን?
ይሄ የኛ ሰላም አላልኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። ማታቁኝ ዚያዳ እባላለሁኝ። እስቲ እንወያይበት ትንሽ። የኛ በደል እኛ ካልተወያየን ማንም ሊወያይልን አይችልም። አላወራንበትም፣ በደንብ ማውራት አለብን። የሚከዱ፣ በወንድ የሚከዱ እህቶች በፌስቡክ በማንኛውም social media በሱ ነው የሚተዋወቁት። ቢሆንም ይሳካለትም አይሳካለትም ሰው አለ በትዳር በኩል ማለት ነው። ግን ከህይወታችሁን መጠበቅ አለባችሁ። ህይወታችሁን፣ የራሳችሁን ህይወት መጠበቅ አለባችሁ። ሰው ላይ የደረሰውን በደል እኔ ላይም ይደርሳል ብላችሁ መማር አለባችሁ። ጅል እኮ ራሱ ላይ እስከሚደርስ ነው የሚጠብቀው። ብልጥ ግን በሰው ይማራል። እና ልብ እንግዛ። አብሶ እኛ የመዳም ቅመሞች ልብ እንግዛ። የማንም ውርጋጥ መጫወቻ መሆን የለብንም። የማንም በየሰፈሩ ድንጋይ አሟቂ ዱርዬ መጫወቻ መሆን የለብንም። ልብ እንግዛ ነው የምለው። ብራችንን አንስጥ፣ ህይወታችን አንስጥ። በቃ ራስን መጠበቅ ጥሩ ነው። ደግሞ ትዳር ከሆነ፣ ለትዳር ከሆነ ይሄ ጓደኛ ምናምን ብሎ ይሄ መጨመላለቁ በጣም ነው የሚያስጠላው። ማንነቱ ወንድም ወይ አባት ከሆነ ቤት ውስጥ ካለ እሱን ማጥናት አለበት ልጁ ማለት ስለ ልጁ ትዳር ከፈለገ። ትዳር ካልፈለገ ይሄ በጓደኝነት እንቆይ የሚል ነገር አደጋ አለው። ሰውየው ከተጠና በኋላ የማ ልጅ ነው ተብሎ መጠናት አለበት። ጓደኞቹን መጠየቅ። ዝም ብላችሁ ዘላችሁ ገብታችሁ የሚደርስባችሁን እናንተ ናችሁ የምትጋፈጡት እንጂ ማንም አይጋፈጥላችሁም ማለት ነው በደላችሁን።
አሚና፣ ይህ ሀሳብ ካለሽ?
እኔ እንግዲህ ሌላ የተለያየ ሀሳብ የለኝም። እንደዛው እንዲያላችሁ ዚያደም ሱመያም እንዲያነሳችው ትምህርት ያው መውሰድ ከአንድ ጓደኛሽ ተጎድታ ካየሽ በዛ ነው መማር አለብን ሁላችንም ማለት ነው። ሙሽ ላዝም እኛ ላይ ሲደርስ ብቻ አይደለም፣ እኛ ላይ እስከሚደርስ መጠበቅ የለብንም። አንድ ሰው ያው የደረሰውን አንዳንድ ጊዜ ያው ብዙ አይነት እንደዚህ አይነት እንደዚህ ተበልተናል፣ እንደዚህ ሆነናል ሲባል ያኔ ዝም ብሎ ውሸት ይመስላችኋል ይሆን አላቅም። ዝም ብሎ ያው ይገባሉ እንደዚህ አይነት ነገር ላይ መተማመን። እንደውም ወላሂ እኛ አረብ ሀገር ሴቶች ማመን የለብንም። ያኔ በውሩ በስልክ እንዴት ሰው ልጁን ልናምነው እንችላለን? በዚህ ሰዓት እንኳን ሌላ ይቅርና የእናት ልጅ፣ ወንድም፣ እህት ያልታመነ ጊዜ ላይ ባዳውን ደግሞ ከመሬት ተነስቶ ማመኑ ይሄ ከባድ ነው። እንዴት አድርጋችሁ እንደምታምነው ራሱ አላቅም። እንግዲህ አላህ ልቡናውን በቃ አላህ ልብ ይስጠን ነው የምለው እኔ በዚህ ጉዳይ ላይ። ብር ደግሞ ዝም ብሎ የሚገኝ አይደለም። ተለፍቶ ምን ብዙ ነገር ውጣ ውረድ ወጥተን ነው የምናገኘው የአረብ ሀገር ብር። ኢትዮጵያ ያሉት ደግሞ ያው ዝም ብሎ አይረዳም። ይሄንን ልፋቱን ይሄንን ብር የሚገኝበትን ቦታ ላይ አይረዱ ይችላሉ። ከስንት አንዱ ይረዳሉ ብዬ አስባለሁ። ሁሉም አንድ አይደለም፣ ግን የተወሰነ ደግሞ ማይረዱት አሉ። ያ ስላለ በቃ እህትም ሆነ ወንድም ማይታመን ጊዜ ነው። እንኳን ባዳ ልታምኑ ይቅርና ማለት ነው። በዚህ ሰዓት ትዳሯን እንኳን አሞቃ መጥታ ያው ሌላ ሴት ጨምሮ የሚጠብቅበት ወንድ ሁሉም አይደለም፣ ሁሉም አይደለም እያልኩኝ ያለ እዚህ ላይ አለ ስላለ አሁን ለትዳራችሁ ቢመጣ ራሱ ቤተሰብ ወንድም መቼም ወንድምሽ ላንቺ ክፉ አያስብም። ላንቺ የሚሆነውን መቼም ቤተሰብ አባትም ሆነ ወንድሞችሽ ያጣራሉ።
ከዛ ውጪ ቤተሰብ አታስተዋውቂ፣ ቤተሰብ ጋር አልቀርባ ስል ያ ጊዜ ራሱ መንቃት አለብሽ። ይሄ ሰውዬው እኔን አይፈልግም ብሬን ነው የሚፈልገው ብለሽ ማመን አለብሽ። ይሄንን ውስጥሽ ላይ ሙሽ ዝም ብለሽ ወድሻለሁ እንደዚህ ምናምን የሚለውን ማመን የለብንም። እንዴት ነው የምታምኑት? አላቅም። እኔ ግራ ነው የሚገባኝ አንዳንድ ጊዜ ብዙዎቹ እያለቀሱ እንደዛ እየሆኑ ምናምን ሲያቸው ግራ ይገባኛል። አላቅም፣ ብቻ ብቻ አላቅም። ከባድ ነው። ከባድ ጊዜ ላይ ነው ያለ ነው። በዚህ ሰዓት በጣም ከባድ ጊዜ ላይ ነው ያለ ነው። አላህ ይድረስልን፣ አላህ ልባችን ያርጥብልን ነው የምለው።
አዎ ወላሂ በጣም ከባድ ነው ማለት በጣም ብዙ የምናውቃቸው ቤት ሰርተው ወንድሞቻቸው ቤት ሰርተውላቸው ምናምን በስልክ የተገናኙትን ወንዶች ሂድና ግባና ጠብቀኝ ብለው የሚያስገቡ ልጆች አሉ። በጣም ብዙ ማለት ነው የምናውቃቸው በጣም ብዙ። ስለዚህ ለምን እንደው አላቅም ጉልበታችሁ በስደት ላይ እንደገና ደግሞ እድሜያችሁን መስዋዕት አድርጋችሁ ብዙ ነገር ብዙ ብዙ ነገሮችን መስዋዕት አድርጋችሁ ነው ጉልበታችሁን እድሜያችሁን መስዋዕት አድርጋችሁ በስደት ላይ የምትኖሩ ማለት ነው። ለወንድ እንዴት አምናችሁ ብር እንደምትልኩ፣ ለወንድ እንዴት አምናችሁ ቤት ሂድና ተቀመጥልኝ ብላችሁ እንደምትሰጡ ምን አይነት ህሊና እንደው አላቅም። ከዚህ ከዚህ ተቆጥባችሁ ግን ብራችሁን ቋጥራችሁ ሀገራችሁ ላይ ገብታችሁ ልክ ብዙ አሁን አንዳንድ ልጆች ሂደው በጣም በስራ እንደገና ደግሞ በብዙ ነገሮችን ስኬታማ የሆኑ ልጆች አሉ። ብዙ ብዙ ማለት ነው። ሁሉም ሴት አይደለም። ብዙ ስኬታማ የሆኑ ጀግና እህቶች አሉ። ልክ እንደነዛ እናንተም እንደዛ መሆን አለባችሁ። በወንድ አትበሉ በአጠቃላይ ማለት ነው። ገንዘባችሁን በስነ ስርዓት save አድርጉ። እንደዛ ነው እኔ የምመክረው ማለት ነው። ስደት ላለን እህቶች እንሄዳለን፣ ተመልሰን እንመጣለን፣ እንሄዳለን። ይሄ ሁሉ ምንድን ነው? በስነ ስርዓት የሰራነውን ገንዘብ በስነ ስርዓት ባለማስቀመጣችን ነው። የሚወጣበትን ገንዘባችን የሚወጣበትን ቦታ ባለማወቃችን ነው ይመስለኛል። እና ገንዘባችን የሚውልበት ቦታ ለምን እንደሚውልና ለምን እንደማይውል ለይተን ማወቅ አለብን። የኔ እንትን ይሄን ይመስላል። አመሰግናለሁ። ጭማሪ ካላችሁ።
እኔ ወደ ኢትዮጵያ ስንሄድ እኔ በፊት ራሱ እንደዚህ ነበርኩኝ። የስራ idea አላቅም፣ ምን እንደምሰራ አላቅም። በቃ ሄጄ የፈረደበት ሱቅ ከፍታለሁ ብዬ ነበር የሄድኩት ከኩዌት ስሄድ ማለት ነው። ግን ስሄድ እንዳሰብኩት አልሆነም። ሁሉም ነገር አላማ የለኝማ፣ ይሄን እሰራለሁ ብዬ አልሄድኩም። ዩቱብ አልጠቀምም ነበር። ትልቁ የለኔ አደጋ የሆነብኝ ዩቱብ አለመጠቀሜ ነው። የስራ idea በጭራሽ አላቅም። በቃ በግ ነበርኩኝ ማለት ነው። እኔ ዱባይ ነው የምወዳት ማለት ነው። አንቅታኛለች ከእንቅልፌ ማለት ነው።
እኮ ተስህተትሽ እኮ ተማርሽ።
በጣም።
እኮ አንድ ሰው ከስህተቱ የሚማር ሰው እኮ ብልጥ ነው።
አዎ፣ ዱባይን በጣም መወዳት በቃ ከእንቅልፌ አንቅታኛለች ብዬ ነው የማስበው። አልሐምዱሊላህ አላህም ነው። ቢሆንም ግን እቺን ሀገር በጣም የምወዳት ዩቱብ መጠቀሜ፣ ዩቱብ ለእኔ ትልቅ ነገር ነው የሰራልኝ። አልሐምዱሊላህ ሁሉም ነገር በሰበብ ነው የሚሆነው። ኢትዮጵያ ስንሄድ እዚህ አረብ ሀገር ሆነን በደብተር ላይ idea ኣችን መጻፍ አለብን። ምንድነው ሄጄ የምሰራ አዋጭ ነገሮች ዩቱብ ላይ አሉ። ግብርና ብላችሁ ጽፋችሁ ግቡ። ድምጽ አለ መሰለኝ፣ ይቅርታ። ዩቱብ ላይ የግብርና እርባታ ብላችሁ ስትገቡ እያንዳንዱ ቢዝነስ ያመጣላችኋል፣ ምን እንደ አዋጭ እንደሆነ ማለት ነው። የምትወዱትን ስራ መስራት ትችላላችሁ። ሴቶች አብሶ እኔ ለሴቶች ነው የምነግረው። ሴቶች ወንድ ልጅ የሚሰራውን ስራ በሙሉ መስራት እንችላለን። ቤት ገዝተን መሸጥ እንችላለን። መኪና ገዝተን መንዳት እንችላለን። የትራንስፖርት መኪና ማለት ነው። ምንም የሚያግደን ነገር የለም። ብዙ እህቶች ደግሞ የትዳር ከያዙ በኋላ የወንድ ሸክም፣ የወንድ ጥገኛ መሆን በጣም ያናንቃል። ለምን በስሪሽ እሱ ቤት ውስጥ ቁጭ ብለሽ ሰራተኛ ሁኚ ሚስት ሁኚ አታውቂም። ስለዚህ እኛ መሆን ያለብን ምንድነው? ሰርተን ማሳየት። ሴት ልጅ በጭራሽ መሆን ትችላለች። ምንም ነገር መሆን ትችላለች። ሰርታ ጀግና ጎበዝ፣ ማንም ሰው ሊጨፈልቃት አይገባም። ጎበዝ ሆናችሁ መስራት ትችላለች። እችላለሁ በሉ በቃ። ሴት ነኝ፣ ሴት ነሽ፣ ሴት ነሽ። ሴት ብትሆኝም ትችያለሽ። ማንኛውም ነገር መኪና መንዳት ትችያለሽ። በኒቃብ ሆነሽ ቤት ገዝተሽ መሸጥ፣ መኪና ገዝተሽ መሸጥ፣ ገባሽ?
ስልክሽ ላይ ሂሳብ ማድረግ ትችያለሽ። ወንድሞች፣ የተማሩ ወንድሞች፣ ባትማሪ እንኳን የተማረ ባል ይኖርሻል፣ የተማረ ወንድም እህት ይኖርሻል። እነሱ ሂሳብ ይሰሩልሻል። ምንም መሆን ትችላለች ሴት ልጅ። ተስፋ እንዳትቆርጡ፣ አንገታቸው እንዳትደፉ፣ አንገታቸው እንድደፉ የሚያደርጋችሁ ጎረቤትም ሆነ ይሄ የማይረቡ ዱርዬም ሆነ ተፋለሙት። ማንንም እንዳትፈሩ፣ ሰውን አክብሩ፣ እንዳትፈሩ ነው የምለው።
አዎ፣ ይህን ይመስላል የነበረን ቆይታ ውድ ተመልካቾቻችን። እንግዲህ ከስህተት ያለፈ ስህተት ካለን ከስህተቶቻችን ተምረን ያለፈ እንደገና የባከኑ ጊዜዎች ወይም የባከኑ ገንዘቦች ካሉ አሁን ላይ ያኔ ጥንቃቄ አድርገን ስኬታማ መሆን እንችላለን ማለት ነው። የነበረን ቆይታ ይህን ይመስላል። ሂባዬ መልእክት አለሽ? እሺ፣ ሰላም አለይኩም ወረህመቱላህ ወበረካቱ።